ታውቃላችሁ፣ ደስ ይላል እውነት ለመናገር። ቡናችን እንደዚህ ከቆላም በኋላ ይሄ እንደዚህ ስትሉት መለያያ ነው የሚባለው። ልክ እንደዚህ ስታደርጉት እዩት። ከዛ እዚህ ጋር በቢላዋ ትንሽ ነካ ታደርጉታላችሁ። ከዛ በራሱ ጊዜ ይወስዳችኋል። ሲጀመር እንትኑ ማለት ነው። ስለ ዶሮ ሳነሳ መጀመሪያ ጊዜ ትዳር ሲይዝ ዶሮ መገንጠል አልችልም ነበረ። ያው እኛ ቤተሰብ ላይ ስንሆን እናቴንም ቢሆን ወይም ደግሞ ሌሎቻችሁም ልክ እንደኔ ያጋጠሟችሁ ሰዎች ልትኖሩ ትችላላችሁ። ሙያ ለራሳችሁ ነው። እውነቴን ነው የምላችሁ። ጭስም ቢሆን ምንም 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 ቢሆን ሙያ አንድ ቀን ይጠቅሟችኋል። ከእናታችሁ ይሄ ይበላል ብላችሁ አታስቡም እናንተ ራሱ። ከዛ ለካ ይሄ ልክ እንደዚህ ይደፋና ይላችሁ፣ ይሄ እንደዚህ ይደፋና ለካ እንግዲህ ተመልካቾች እዚህ ጋር ቡና እየቆላሁ ነው። ጠዋት ተነስተን ያው ቤቱ ሸተት ሸተት ማለት አለበትኝና እኔ ቡና እየቆላሁ ነው። ልክ እንደዚህ ማለት ነው። ያው የቡና ሽታ ታውቃላችሁ ደስ ይላል እውነት ለመናገር። ቡናችን እንደዚህ ከቆላም በኋላ ሽታው ሸተታችሁ ተመልካቾቼ እና እንዴት ናችሁ? ደህና ናችሁ? እንኳን አደረሳችሁ። መልካም ገና ውዶችዬ። ዛሬም እስኪ አብረን ነዋል። የገና ዕለትም ገናም ቢሆንም ያው ቤት ውስጥ ቁጭ ማለት የለም፣ ስራ ተፍ ተፍ አለ። ጧት ተነስተን እንግዲህ እንደዚህ ቡናችንን ቆላን። ከዛ ቡናችንን ከቆላን በኋላ እንግዲህ ተመልካቾች ባሌ የሰራውን እዩት። ቁርስ የበላ ነው እንቁላል ነው ማለት ነው። ለምን ጠዋት ላይ ብዙ ጊዜ እንትን አይደርስም፣ ዶሯቸው አይደርስም፣ ወይም ደግሞ ቅርጫው ስለማይደርስልን እኔም በጠዋት መብላት ስለምፈልግ ከመኝታ የተነስቼ ምግብ ላይ ነኝና እንቁላል ነው የበላሁት። እንቁላል ነው የበላ ነው። እንቁላል እንግዲህ ባለቤቴ እንደዚህ ሰርታ ተመልካቾች ደህና ናችሁ ወይ? እግዚአብሔር ይመስገን። እንግዲህ ዛሬ ገና ነው፣ እንኳን አደረሳችሁ። ያው ትናንትና እንደምታዩት ስራ ላይ ነበርኩኝ። ዛሬም እንግዲህ አልቀረልንም፣ ሴቶች ስንባል ያው ስራ ነን፣ በበዓልም ቢሆን ማለት ነው። እና ለማንኛውም እዚህ ጋር ዶሮ አለች፣ ዶሮ ልገነጥል ነው። ስለዚህ ስለ ዶሮ የሚያጋጠመኝን ነገር በዛውም እነግራችኋለሁ ተመልካቾቼ። ዶሮ እንግዲህ ሴት ልጅ ሆኖ መልመድ አለባችሁ። እውነቴን ነው የምላችሁ። በእኔ የደረሰው እናንተ እንዳይደርስባችሁ። በነገራችን ላይ እኔም እደናገራለሁ፣ ምክንያቱም ቆየት ቆየት ብዬ ስለሆነ የምሰራው እደናገራለሁ። ግን አሁን ለምጃለሁ። ለማንኛውም ግን አለማወቅ ኃጢአት አይደለም፣ ለማወቅ መፍጨርጨር ነው። ስለዚህ አሁን ይቺ ዶሮ እኛ የምናውቀው እንግዲህ አረብ ሀገር አራት ቦታ ነው የምትከፈለው። እዚህ ደግሞ 12 ቦታ ነው የምትበታተነው። ሁሉም ግን እንትን እንትን አለው። ይሄ ምንድን ነው የሚባለው? ውይ በቃ ሳስታውሰው እነግራችኋለሁ። ዞሮ ዞሮ ግን አሁን እዚህ ጋር ልለያያቸው ነው። እንግዲህ እዚህ ጋር እንደዚህ ይደረግና ይሄ እንደዚህ ስትሉት መለያያ ነው የሚባለው። ልክ እንደዚህ ስታደርጉት እዩት። ከዛ እዚህ ጋር በቢላዋ ትንሽ ነካ ታደርጉታላችሁ። ከዛ በራሱ ጊዜ ይወስዳችኋል። ሲጀመር እንትኑ ማለት ነው። መለያ ያለው አያችሁ። እዚህ ጋር አሁን እንደምትመለከቱት ከሆነ መለያዋ እዚህ ጋር ወጥታለች ማለት ነው። መጀመሪያ እግሩን ነው የምናነሳው። እና ተመልካቾቼ በዓል እንዴት ነው? እኔ ጋር እንግዲህ በዚህ እያሳለፍኩ ነው። ደግሞ ዛሬ የበዓል ዕለት ራሱ ያው በጠዋት ቁርስ ከበላን በኋላ ዶሯችን አረድን። በነገራችን ላይ ትናንትና አብዛኞቹ ሰዎች ደግሞ ትናንትና ነው ያረዱት።
እኔ ግን ምን እስከ ዛሬ ድረስ ስጾም ቆይቼ ለምን ተብሎ ወይ የኔ ቆንጆ ሂዱ ግቡ፣ ፀሐይ ነው እዚህ። ከዛ እንደዚህ ለያየ ነው ማለት ነው። አሁን ይሄ አራት ነው የሚሆነው በነገራችን ላይ እንደዚህ ሲቆረጡ አራት ነው የሚሆነው። እንዲህ ስታዩት ያው ከዛ በኋላ እንግዲህ ተመልካቾች የሴት መፈተሻው ከዚህ በኋላ ነው፣ ከእግር በኋላ ነው የሚፈተሸው። የቴቱ ጋር መታችሁ ነው ይቺን አሁን ግን ጥልጥል የምታረጓት። በነገራችን ላይ ስለ ዶሮ ሳነሳ መጀመሪያ ጊዜ ትዳር ሲይዝ ዶሮ መገንጠል አልችልም ነበረ። ያው እኛ ቤተሰብ ላይ ስንሆን እናቴንም ቢሆን ወይም ደግሞ ሌሎቻችሁም ልክ እንደኔ ያጋጠሟችሁ ሰዎች ልትኖሩ ትችላላችሁ። ሙያ ለራሳችሁ ነው። እውነቴን ነው የምላችሁ። ጭስም ቢሆን ምንም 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 ቢሆን ሙያ አንድ ቀን ይጠቅሟችኋል። ከእናታችሁ ቤት ስትወጡ ነው ያን ነገር የምታመሰግኑት። እኔ በነገራችን ላይ እናቴ ስትገነጣጥል አያለሁ። ከዛ በተረፈ ግን እኔ እንደዚህ save አድርጌ ወይም ደግሞ ምኑ ጋር ይሆን ይሄ የሚቆረጠው የሚባለውን ነገር ነክቼ አላውቅም። እና ከስንት ዓመት በኋላ ትዳር ሲይዝ ፋሲካን ስናከብር መለያያው ጠፋብኝ። በቃ ምኑ ጋር እንደሚቆረጥ ምኑ ጋር እንትን እንደምላት በቃ ጥፍትፍት አለብኝ። አሜን ውሃ አንጭልኝ እስቲ። ደሟ ከየት ነው የመጣው? ውሃ ይዘሽ
ደግሞ
ከዛ በኋላ በቃ እንዴት አድርጌ 20 ቦታ ይሆናል የቆራረጥኩት። እና ይሄ አጋጣሚ ይሄ ገጠመኝ እውነት ለመናገር መቼም ማረሰው። እንደኔ ያጋጠሟችሁ ትዳር ስትይዙ ጭስ ይነካናል ወይም ደግሞ መርመጥመጥ ምንድን ነው እንደዚህ ደም ምናምን ስለሚነካን እጃችን እንደዚህ አይነት ስራ ስንሰራ ያጋጠሟችሁ ሰዎች ካላችሁ እስቲ comment አድርጉልኝ። እኔ ትዳር ሲይዝ ዶሮ መገንጠል ስለማልችል በቃ ቀላል ነው ብዬ ነው የማስበው፣ ግን ዶሮ መገንጠል ግን በጣም ከባድ ስራ እንደሆነ እወቁ። በጣም ከባድ ነው። 12 ብልት ማውጣት ማለት ነው። በየቀኑ ራሱ ብትገነጥሉም የሆነ ሰዓት ደግሞ ከወር ምናምን በኋላ ራሱን ስትሉ የሆነ ወይ ወፍራም ዶሮ ከሆነ ወይ ደግሞ በጣም ስጋ ያለው ዶሮ ከሆነ ትንሽ ድንብርብር ነው የሚልባችሁና ይጠፋል። እና ይሄ ገጠመኝ እኔ ገጥሞኝ ነበረ። እናንተስ ምን አጋጥሟችኋል ለበዓል? እስቲ comment ላይ ጻፉልኝ። እንግዲህ መልካም በዓል። አሁን ዶሮአችን እንገነጥላለን። ከዛ በኋላ ደግሞ አንዳንድ ወሬዎችን እያወራን እያወጋን እንግዲህ በዓል በዓል እናስመስለዋለን። ያው በዓልን እንግዲህ በዚህ ሁኔታ እኔ ጋር እያሳለፍኩ ነው። በነገራችን ላይ ቪዲዮ
በቢላ ቆረጫ። ወይኔ።
በደንብ እንግዲህ ይችን ለድመቴ ነው የምሰጣት። ይቺ መቼም የበግ ሳምባ የሚባለው ነው። ይሄ ሳምባ ነው። የዶሮም አለ። አቤት ኩታንኩታችን ግን ሲያስጠላ። በነገራችን ላይ እነዚህ የሚበሉ ናቸው። የእነዚህን ጣዕም እኔ ከዶሮ ሁሉም ወዶ እናቴ ቤት ሆኜ ውይ ኧረ ተው ቆርጥ እላለሁ። እነዚህ ነገሮች ጭምልልቅ አለባችሁ። እንዴት እንደሚጥም በኋላ እነግራችኋለሁ። በኋላ ሰርቼ አሳያችኋለሁ። ከዛ በተረፈ ያው ኩታንኩታችንን አወጣን። እንደዚህ ቆራረጥ ነው። ደም ስላለው እዚህ ደረሰኛችን እንግዲህ ይሄ ነው። ሲጸዳ ነው። ያው በተለምዶ ይሄ እንትን ኮተታም ነው ዶሮ። Surprise። እኔ ሴት ዶሮ የምጠላው ነገር ቢኖር እንቁላል ነው መሰለኝ። እኔ እኮ አልወልድ ብለሽ ነው ያረድኩሽ። ይኸውልሽ ተናድጄ ተናድጄ እዩት፣ የምሬን ነው። ወደ 20 ቀን ምናምን ሆኗታል አልወልድ አለች። ከዛ በኋላ ወንድ ነበር ላርድ ያሰብኩት። ምን አባቷ እናልኩና ተናድጄ ሴት ዶሮ ነበር ያረድኩት። እዩት፣ ይሄን ታቅፈዋለች። ርም ይላል። አይገርማችሁ? ሴት ዶሮ በግና ሴት ነገር ማረድ ውስጡ እንደዚህ ነው የሚያስጠላው። እንግዲህ ተመልካቾች ያው ስለ ዶሮ ካነሳን አይቀር ዛሬም አንድ ገጠመኝ ልነግራችሁ ነው፣ ወደዛው ማለት ነው። እኔ አሁን ይሄ እንደሚበላ አላውቅም፣ እውነት ለመናገር ይሄ እኔ እንደሚበላ አላውቅም። ምክንያቱም ባልና ሚስት ነው የሚበላው። እናቴም ስትሰራ ወይም ደግሞ ሌላ ሰው ሲሰራ እራሳቸው ስለሚበሉት ይሄ ይበላል ብዬ እኔ ሳላስበው ብዙ ጊዜ ጥያለሁ። ከዛ ባልና ሚስት እኮ የሚበላው መቋደሻ የሚባለው ነገር ምኑ ነው እያልኩ ውስጥ ውስጤን ሲከነክነኝ ነበረ። በነገራችን ላይ እንደዚህ ሆኖ ሳየው ቆሻሻ ነገር ነው የመሰለኝ፣ ከቆሻሻ ቦታ ላይ ስለምትገኝ ማለት ነው። እና ለማንኛውም ግን ይሄ እንደዚህ ተከፍሎ ያጋጠማችሁ ማለት እኔ እውነቱ ነው የምነግራችሁ፣ ያለማወቅ ደግሞ ኃጢአት አይደለም ተመልካቾች። ለካ እንዲህ ሳየው ማለት ነው ቆሻሻ ነገር አለ፣ ይኸው ብቅ ብቅ ብሏልም አይታችሁት ከሆነና ይሄ ይበላል ብላችሁ አታስቡም እናንተ ራሱ። ከዛ ለካ ይሄ ልክ እንደዚህ ይደፋና ይላችሁ፣ ይሄ እንደዚህ ይደፋና ለካ
እማ
ወይ ከዛ ይቺ ደግሞ እንደዚህ ትላጥና፣ እውነቴን ነው የምላችሁ፣ እኔ ያለፍኩትን ነገር ነው የምነግራችሁ ተመልካቾች። ምናልባት አንድ ሰው ሊያጋጥመው ይችላል፣ ልክ እንደኔ አንድ ሰው በህይወታችሁ አንድ ሰው እንደኔ ሊያጋጥመው ይችላል። አለማወቅ ኃጢአት አይደለም፣ ለማወቅ ግን መጣር ነው። ከዛ ለካ ልክ እንደዚህ ላጥ አድርጎ እንደዚህ ይላጣል። እናንተ እዩት ደግሞ ስትላጥ ስታምር የምር ውስጧ ምናምን ደስ ነው የምትለው። የሆነ ግርት ያለች ነገር ነው ስትላጥ፣ በቃ ጥበብ በሉት። እዚህ ጠጋርገው ይኸውላችሁ ስትላጥ ለካ እንደዚህ ትሆናለች። እና ባልና ሚስት ልክ እንደዚህ ተጓቶ የሚበላት ነገር ናት ይቺ ማለት ነው። አያችሁታ? እኔ እንደነገርኳችሁ አለማወቅ ኃጢአት አይደለም፣ ለማወቅ ብቻ መጣር ነው እንደነገርኳችሁ ተመልካቾች። እና ለበዓል እንግዲህ ትዳር ስትይዙ የራሳችሁን ነገር ሲኖራችሁ ይሄ ነገር ሊያጋጥማችሁ ይችላል። በትዳር ሁኔታ ደግሞ ብቻችሁን ስትሆኑ፣ ከእናት ቤት ስትወጡ ብዙ ነገር ይሄ ብቻ ሳይሆን በዶሮ ብቻ ሳይሆን በእንጀራው ዳቦ ሊጥ ሊሆንባችሁ ይችላል። እንጀራው አብሲቱ ሊበዛባችሁ ይችላል። በጣም ብዙ ነው፣ ብዙ ሙያ የሚበላሽብን ሰዎች አለን። እና እኔ ዛሬ እንግዲህ አፈነዳሁት። እስከ ዛሬ ድረስ የደበቅኳችሁ፣ 4 ዓመት ሙሉ የደበቅኳችሁን ነገር ዛሬ በአጋጣሚ አፈነዳሁላችሁ። እንግዲህ ዶሮ መገንጠሉንም ቻልኩኝ፣ 12 አደረግኩት። ማንኛውም ነገር ግን በቃ ብቻ ዞሮ ዞሮ ግን መልካም በዓል ይሁንላችሁ። የዚችንም ነገር ልክ እንደዛው መቋደሻ የምትባለው ይህች ናት። ይመቻችሁ። እንግዲህ የበዓል ገጠመኝ ይሄንን ይመስላል። እስቲ እናንተም ትዳር ሲይዝ እኮ እንደዚህ አጋጥሞኝ ነበረ ወይ ብቻዬን ስኖር እኮ ከእናቴ ቤት ስወጣ ለካ እናት ቤት ኖረዋል ብላችሁ እስቲ comment፣ የሆነ comment አድርጉ። እኔ እስከ ዛሬ ድረስ ያጋጠመኝ ነገር ይሄ አለ። ሌላም ደግሞ አንድ ነገር አለ። እሱንም ጊዜው ሲደርስ እነግራችኋለሁ።